ለኢትዮጵያ ኢኮኖሚ እድገት ከፍተኛ ድርሻ እያበረከቱ ካሉ ዘርፎች ውስጥ የአገልግሎት ዘርፍ በቀዳሚነት ይጠቀሳል። ይህ ዘርፍ የራሱ በጎ ጎኖች ቢኖሩትም መዋቅራዊ ለውጥ ለማምጣት እየተጋች እንዳለች ሀገር የአምራች ዘርፉ የኢኮኖሚ መሪ እንዲሆን ይፈለጋል። አምራች ዘርፍም ሆነ የግብርናው ዘርፍ በሚፈለገው ልክ ምርታማ ባለመሆኑ በተለይም የዋጋ ግሽበትን ለመቆጣጠር የሚደረገውን ጥረት በሚገባው ልክ እያገዘ አይደለም። የምጣኔ ሀብት ባለሙያዎች እንደሚያነሱት እነዚህ ዘርፎች ላይ በትኩረት ሊሰራ ይገባል።
ሁለቱ የኢኮኖሚ ክፍለ ኢኮኖሚዎች ያን ያህል በኢኮኖሚው ላይ የሚጠበቅባቸውን እየሰሩ አይደለም። እነዚሁም እነማን ናቸው? ግብርናውና ኢንዱስትሪው ማለት ነው። ኢንዱስትሪው የምንለው manufacturing፣ construction ጨምሮ ማለት ነው። የአገልግሎት ዘርፉ ኢኮኖሚው ላይ ትልቁን ድርሻ ይዞ እሱ ደግሞ የሌሎቹ ምርት ፈላጊ ነው እንጂ እሱ ምርት የለውም። የአገልግሎት ዘርፍ ምርት የለውም፣ የሌሎች ምርት ተጠቃሚ ነው። አገልግሎት ዘርፍ የምንለው እነ ሆቴል፣ ቱሪዝም፣ እነ ትራንስፖርት እነዚህ ነው አገልግሎት ዘርፍ የሚባሉት። እነዚህ በተፈጥሯቸው የስራ እድል በተወሰነ መልክ ይፈጥራሉ። ልክ እንደ ኢንዱስትሪ ያህል አይፈጥሩም። ምርት ማምረት የሚያመርቱት intangible ነው። ምናልባት trade ንግድ ላይ ሊሆን tradable ላይሆን የሚችል አይነት ንግድ ነው፣ ምርት ነው።
ስራ እድል በመፍጠር በኩል ያለው አስተዋጽኦ ወይም ሚና በጣም ከፍተኛ ነው። የዚህ አምራች ክፍሉ በጣም በብዙ ሚሊዮን የሚቆጠር ሰራተኞችን absorb ሊያደርግ ይችላል። ያ ደግሞ ስራ አጥነትን ማቃለል ማለት ማህበረሰቡን፣ ሀገርን እንደዚሁም ደግሞ መንግስትን በከፍተኛ ደረጃ ይረዳል ማለት ነው። ያ የስራ እድል ፈጠረ ማለት ምን ይፈጥራል ማለት ነው? የገቢ ምንጭ ለሰራተኞቹ ይፈጥራል ማለት ነው። ያ የገቢ ምንጭ ደግሞ ዞሮ ገዢዎችን አበረከተ ማለት ነው።
አምራች ዘርፉ ውጤታማ እንዲሆን አስፈላጊውን ድጋፍ ማድረግ ከተቻለ ዘርፉ ለሀገራዊ እድገት የሚኖረው አስተዋጽኦ ቀላል አይደለም።
Private sector ኡ እና የዚህ አምራች ክፍሉን በተፈለገ ሁኔታ አሁንም ቢሆን በተፈለገ ሁኔታ ተደግፏል ብዬ አላምንም እኔ። ምክንያቱም ብዙ ድጋፍ ያስፈልገዋል። እንደገና ደግሞ private sector ኡ የዚህ የ corruption የመሳሰሉትን ነገር totally avoid አድርጎ genuinely የሀገር መሰረት ነኝ ብሎ ማሰብ መቻል አለበት። Private sector ኡ እኔም ራሴንም ጠቅሜ አገር እጠቅማለሁ የሚለው ጭንቅላት ውስጥ ምንጊዜ መምጣት አለበት። እኔ ብዙ በሰራሁ ቁጥር አገር ትለማለች።
መሆን የነበረበት ግን እነዚህ የምርት አምራቾቹ ሴክተሮች ነበሩ ትልቁን ድርሻ መውሰድ የነበረባቸው። አሁን የምናየው ኑሮ ውድነት፣ አሁን የምናየው ስራ አጥ ቁጥር፣ አሁን የምናየው foreign currency እጥረት፣ ኤክስፖርት የምናደርገው ነገር ማነስ፣ እነዚህ ሁሉ አይመጡም። እነዚህ ሁለቱ ሴክተሮች ግን አንደኛ ምርት ያመርታሉ፣ rent seeking አይደሉም፣ ኪራይ ሰብሳቢ አይደሉም። ያኛው ግን almost ኪራይ ሰብሳቢ በይው አንድ mall construct ያደርጋል ወይ ከቻይና ዕቃ ያስመጣና እዚህ dump አድርጎ መቸርቸር ነው። ምን almost ኪራይ ሰብሳቢ ከምትዩ ሴክተር የተለየ አይደለም።
ኢትዮጵያ የአምራች ዘርፉን በማበረታታት በተለይም ከቅርብ ዓመታት ወዲህ በኢንዱስትሪውና በግብርናው ዘርፍ ላይ በስፋት እየሰራች ትገኛለች። ሀገራዊ ጥረቱ ተጠናክሮ ከቀጠለ ዛሬ ላይ የሚታየው የኑሮ ውድነት እና የዋጋ ግሽበትን በማስወገድ ዘላቂ የምጣኔ ሀብት እንዲኖራት ያደርጋታል ተብሏል።
አምራች ዘርፉ አምራች ነው። አምራች ከስሙ ራሱ አምራች ዘርፍ የምንለው ምርትን ያመርታል ማለት ነው። ይህንን ምርት በማምረት ሂደት እንግዲህ በማህበራዊ፣ በኢኮኖሚያዊ፣ በፖለቲካም ጭምር መሄድ እንችላለን። ከፍተኛ የሆነ አስተዋጽኦ አለው። እነኚህን ለመግለጽ ያህል በኢኮኖሚው አንጻር ብናይ ይሄ ኢንቨስትመንት ወይም ደግሞ እነኚህ የአምራች ክፍል የሆኑት ስራ አጥነት አንደኛው ከፍተኛ የሆነ ችግር የሀገር ችግር የሚሆነው አንደኛው ስራ አጥነት ነው። ስራ አጥነትን በማቃለል በኩል ሚናቸው ቀላል አይደለም።
አገልግሎት ዘርፉ ትልቁን ድርሻ የያዝ እንጂ ግብርናው ደግሞ ከውጭ ምንዛሬን ከማግኘት አንጻር ግብርናው ነው ቀዳሚውን ድርሻ የሚወስደው። የኛ አገልግሎት ዘርፍ ኢኮኖሚው ላይ ቀዳሚ ነው ሲባል በአጠቃላይ ሀብቱ ላይ ቀዳሚነት አለው እንጂ የውጭ ምንዛሬ በማስገኘት ከፍተኛ የስራ እድል በሰራተኛ የስራ እድል በመፍጠር ወይም ቀጥሮ በመያዝ ስንወስደው ግብርናው በጣም ብዙ ይልቃል ከአገልግሎት ዘርፉ።